ጸሎት የማያውቁት ሦስቱ ቅዱሳን።
እባክህ ከደሴቱ ላይ አቁመው። አልችልም። ባለቤቴ እርጉዝ ናት። በማንኛውም ጊዜ ልትወልድ ትችላለች። ልትሞትብኝ ትችላለች። አባቴ አሌክሳንደር፣ በዚህ ደሴት ውስጥ ሦስት ቅዱሳኖች ይኖራሉ እየተባለ ይነገራል። ምን አይነት ሰዎች ናቸው? መነኮሳት ናቸው? አይ፣ አሳ አስጋሪዎች ናቸው አባቴ። እንዴታ! ከዓሣዎች በስተቀር ምንም በሌለበት በዚህ ብቸኛ ደሴት መቼም በታምር ነው የሚኖሩት። እንዴታ! ብዙ አረጋውያንን አይቼ አውቃለሁ ታምራትን የሰሩ። በእንደዚህ አይነት ነገር ግን አላምንም። በዚህ ዘመን በገዳማት እንኳን ቢሆን ቅዱሳን ማግኘት አይቻልም። እነዚህም ተራ ዓሣ አጥማጆች ናቸው። አባቴ ባኮት፣ እነሱ ቅዱሳን ናቸው። በተሰቀለው ምን እያሉ ነው? የምንነግራችሁ ሁሉ እውነት ነው። በብዙ ሰው ዘንድ ይታወቃሉ። እሺ፣ እንግዲያውስ ከዚያ አቁመውና እስኪ ቅዱሳኖቻችሁን እንመልከት። ሁላችሁም ቦታችሁን ያዙ። ካፒቴን፣ ይገባኛል ባልደረቦች ተራ ሰዎች እንደሆኑ፣ ነገር ግን አንተ ቢያንስ የተማርክ ነህ። እንዴት በዚህ ተልካሻ ታሪክ ታምናለህ? በእርግጥ ብዙ ቅዱሳን አሉ፣ ነገር ግን እነዚህ ዓሣ አጥማጆች ብቻ ናቸው። ነገር ግን እንደሚያዩት የኔ ሰዎች በዚህ ያምናሉ። አቁሙ! መልሕቃችሁን አውርዱ። ኒቆዲሞስ፣ ለማርያ እንዲጸልዩላት ንገራቸው። በቅርቡ ትወልድልኛለች። በሉ ወንድሞች፣ አንድ የመቅዘፍ ከጀመራችሁ እንግዲያውስ አድርጉት። እየመጡ ነው። ወደዚህ? አዎ።
Давайте, ребята, кланяемся.
በሉ በእነሱ ፊት ዝቅ ብለን እንቀበላቸው።
Благословите, батюшка.
እንኳን ደህና መጣችሁ አባቶቼ።
Бог благословит. Добрый день. Люди добрые.
ፈጣሪ ባርካችሁ ወዳጆቼ።
Рассказывали мне,
ሶስት ቅዱሳኖች በዚህ እንደሚኖሩ ተነግሮኝ ነበር። የት? ከዚህ ደሴት? በዚህ የምንኖረው እኛ ብቻ ነን። ማንንም ቅዱሳን አላየንም። መልካም።
Да проходи, отче,
ግን አባቶቼ ባካችሁ ወደ ደሳሳ ጎጇችን ግቡ። እናመሰግናለን። እንደዚህ አይነት ትልቅ ዓሣ አይተህ ታውቃለህ? በፍጹም በሕይወቴ አይቼ አላውቅም።
እና በማንኛውም ጊዜ ወደዚህ ብትመጡ እንደነዚህ አይነት አሶች ነው የምታዩት። ፈጣሪ ይመስገን። እናመሰግናለን። ንገሩን እስኪ ማን ናችሁ እናንተ? መቼ ነው ወደዚህ የመጣችሁ?
Сколько здесь живете?
ከየት ነው የመጣችሁ? ምንስ ትሰራላችሁ?
Откуда вы?
አናስታውስም። ምናልባት 20 ዓመታት ሆኖናል መሰለኝ፣ ወይም 30 ዓመታት።
Мы были рыбаками.
እኛ አሳ አጥማጆች ነን። በዚህ ሐይቅ ውስጥ ስናጠምድ ነበር። የሆነ ጊዜ ታላቅ ማዕበል ተነሳና ሁሉንም ነገር አጠፋው።
Все разметало.
እናም ከፈጣሪ ጋር ቃል ገባን።
На доске дали Богу обещание.
እንደዚህ ብለን፣ ውድ አምላካችን ሆይ፣ በዚህ ተርፈን መኖር ከቻልንና ቦታውን እንደ ቀድሞ ከጥፋት ከጠበክልን ከዚህ ደሴት ላንወጣ እስከ ዘላለሙ በዚህ ልንኖር ቃል እንገባለን።
До конца нашей жизни.
አዎ፣ እስከ ሕይወት ዘመናችን። አንዴ ታዲያ አንድ ካህን ወደዚህ መጥቶ ንስሐ መግባት ችለን ነበር።
Исповедует нас, причащает.
Помолимся.
እና ክረምቱን እንዴት ነው የምታሳልፉት? በአንድ ልብስ ብቻ? አይ፣ ብዙ መልካም ሰዎች አሉ ልብስ የሚልኩልን።
Нет, Мы привезли.
Да, добрые.
አዎ፣ ጥሩ ሰዎች ናቸው።
Ну, это ладно.
እና እንዴት ነው የምትጸልዩት? ጠቃሚው ነገር ይሄ ነው።
Да какие мы молитвенники?
ምን አይነት ጸሎት?
Учили
እኛ የተማርነው ፊደል ብቻ ነበር፣ እሱንም አልጨረስነውም። ነገር ግን ይህን እናውቃለን፣
На небе есть
ቅድስት ሥላሴ እንዳሉ፣ አብ፣ ወልድ፣ መንፈስ ቅዱስ እንዳሉ።
Троица. Бог Отец, Бог Сын и Бог Святой Дух.
እኛም እንዲሁ እንደነሱ ሶስት ነን።
Я Вася.
እኔ ባስልዮስ እባላለሁ፣ እሱ ዮሐንስ፣ እሱ ደግሞ ኤልያስ ይባላል።
Да мы никаких молитв не знаем. Сами придумали.
እኛ ምንም አይነት ጸሎት አናውቅም። ሁላችንም አንድ አይነቶች ነን።
И трое нас.
ሥላሴ ሶስት ናቸው፣ እኛም ሶስት ነን። ስለዚህ ሶስቱ ሥላሴ ይቅር ይሉናል።
Нет, неправильно.
አያይ፣ ይሄ ነገር ጥሩ አይደለም። መጸለይ ያለባችሁ ይህንን ነው።
Молитву надо читать.
ጸሎቱ አቡነ ዘበሰማያት ይሰኛል። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል።
Во дали.
እየሰማችሁ ነው? አቡነ ዘበሰማያትን እየደገሙ እኮ ነው። ጎብኚዎች እንደሚመጡ አስቀድመው አውቀው ኑሯል።
Хороша.
አሳው በጣም ይጣፍጣል። አባታችን ጸሎት ቢያስተምሩን ይቅር ይበለንና እንዴት ነው ይህን ጸሎት የምንሸመድደው? ያስተምሩን እስኪ አባቴ።
Молитве? Ну, раз.
ጥሩ። ማንበብና መጻፍ ካልቻላችሁ በጭንቅላታችሁ መዝግቡ።
Отче наш, иже еси на небесех,
በሰማያት የምትኖር አባታችን ሆይ፣
да приидет Царствие Твое.
ስምህ ይቀደስ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ።
Да будет Воля Твоя, яко на небеси и на земли.
መንግሥትህ ትምጣ።
Да будет воля Твоя, яко на небеси, так и на земли.
ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን።
Якоже и мы оставляем.
የዕለት እንጀራችንን ዛሬ ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል።
И не введи нас во искушение.
አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ። አሜን አሜን።
በዚች ምድር ስንት አይነት ሰው ይኖራል?
На Святой Руси.
ምን አሉ አባ ሆይ?
Я говорю, какие
እያልኩትማ በዚች ምድር ስንት አይነት ሰው ይኖራል ነው ያልኩት። አስገራሚ ሰዎች ቅዱሳን ናቸው።
Какие святые?
የምን ቅዱሳን? እነሱ ተራ ሰዎች ናቸው። ነገር ግን እምነታቸው ጠንካራ ነው። ይህ እግዚአብሔር ስራው ድንቅ ነው። ኒቆዲሞስ፣ ለማርያም አድርግ ያልኩህን ፈጸምክ? አዎ አድርጌያለሁ። ፈጣሪ ይመስገን። አሁን ሁሉም ሰላም ይሆናል።
Господи, помилуй.
እግዚአብሔር ሆይ ይቅር በለን። እግዚኦ መሐረነ ክርስቶስ።
Отче,
አባቶቼ፣ አባቶቼ ቆዩን፣ ጸሎቱን ረሳነው። ስምህ ይቀደስ ከሚለው ቀጥሎ ምን ነበር?
Я уже
ለ50 ዓመታት መነኩሴ ሁኜ ቆይቻለሁ።
У престола
ገነትን እንድወርስ ስማጸን ነበር። ሁሉንም ጸሎታት አውቃቸዋለሁ። ነገር ግን በውሃ ላይ መራመድ አልቻልኩም። የእኔ ብቃት ይህንን ማድረግ አያስችለኝም። እናም እናንተ ግን ይህንን ብቻ ታውቃላችሁ። እናንተ ሶስት ናችሁ፣ እኛም ሶስት ነን። ሥላሴ ለሶስታችን ይቅር ይሉናል የሚለውን ብቻ ታውቃላችሁ። ነገር ግን እናንተ ንጹሕ ልብ አላችሁ።
Идите с
በሉ ከንጹሕ ልባችሁ ጋር ወደ ቅዱሱ ደሴት ተመለሱ።
Живите и молитесь там.
በዚያም ቆዩ።
Молитесь.
ስትጸልዩት የነበረውን ብቻ ጸልዩ።
Это я молитву
ስለ እነዚህ ጸሎት እየነገርኳችሁ ነበር።
Голание.
ጸሎትን በማስረዘምም ሆነ በማብዛትም አይደለም። ይህ እንዴት መጸለይ እንዳለባችሁ ትምህርት ነው።
Это я про молитву
የጸሎት ኃይል ቃላትን በማብዛት አይደለም፣ በንጹሕ ልብ እንጂ።
многоглаголание. Сила молитвы не в многословии,
የጸሎት ኃይል የሚገኘው በጥራት እንጂ በብዛት አይደለም።
Где просто, там ангел
ከልብ ከተጸለየ መልካም ፍሬ ይገኛል።